የአዲስ አበባ ከተማ አስተዳደር ሰው ተኮር በሆኑ ፕሮጀክቶች የከተማዋን ነዋሪ መሰረታዊ ጥያቄዎች የሚፈቱ የልማት ስራዎችን በተለያዩ የከተማዋ አካባቢዎች እያከናወነ ይገኛል። ባለሀብቶችና በጎ ፈቃደኛ ግለሰቦችን በማስተባበር በ60 ቀናት ውስጥ እንዲጠናቀቁ ግብ ተቀምጦላቸው እየተከናወኑ ያሉ ፕሮጀክቶቹ ግንባታቸው ከሚከናወንባቸው አካባቢዎች መካከልም የንፋስ ስልክ ላፍቶ ክፍለ ከተማ አንዱ ነው። በዚህ ፕሮጀክትም በክፍለ ከተማው በበጎ ፈቃደኛ ባለሀብት በ26 ሚሊዮን ብር ወጪ ቤተ መጻሕፍትን ጨምሮ የተለያዩ መናፈሻዎችን ባካተተ መልኩ እየተገነባ ያለው የአረንጓዴ ስፍራ ግንባታ በዋናነት ይጠቀሳል።
በ60 ቀን ውስጥ የሚከናወኑ ፕሮጀክት ውስጥ አንዱ ነው። ይሄ ደሴት ነው። ሙሉ ወጪው በድርጅታችን ነው የሚሰራ። Library፣ ኢንተርኔት library ዎች አሉ፣ ካፌዎች አሉ፣ የህፃናት መጫወቻዎች አሉ። ስለዚህ ሌሎች ደግሞ የተለያዩ ብሔርና ብሔረሰቦችን የሚገልጽ የቡና አቅርቦቶች አሉ። Cookies ኦች፣ ይሄ fast food ኦች ይሸጣሉ። ከ100 በላይ ለሚሆኑ ሰዎች የስራ እድል የሚከፍት ፕሮጀክት ነው ማለት ነው።
በሌላ በኩልም በ10 ሚሊዮን ብር ወጪ የዳቦ ፋብሪካ እየተገነባ ሲሆን ይህም በቀን ውስጥ 100,000 ዳቦ የማምረት አቅም ይኖረዋል።
ይሄ select ሲሆን እዚህ አካባቢ በጣም ብዙ አባወራዎች ናቸው የሚኖሩት። ስለዚህ ለዚህ ሁሉ ይሆናል የሚል ታሳቢነት ነው ይሄ ቦታ የተመረጠው። 300 ካሬ ላይ ነው ያረፈው። ይሄ በአንድ ወር ተኩል ላይ ጨርሰን በቀን 100,000 ዳቦ ለማምረት ነው ያዘጋጀነው።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ የሕዝቡን መሰረታዊ ጥያቄ በአጭር ጊዜ ለመመለስ 60 ቀናት ተቆርጦላቸው የተለያዩ ፕሮጀክቶች በክፍለ ከተማው እየተከናወኑ መሆኑን ያስረዳሉ። በዚህም ከ43 በላይ ሰው ተኮር ፕሮጀክቶችን በተያዘላቸው ጊዜ ለማጠናቀቅ እየተሰራ መሆኑንም ተናግረዋል።
መነሻ ያደረግነው በ60 ቀን በርካታ ሰው ተኮር የሆኑ ልማቶችን ፕሮጀክቶችን እንሰራለን ብለን የገባ ነው። የተሰጠንን በዛ መንገድ ነው እና እሱን መነሻ አድርገን ዋና ዋና ከ43 በላይ ፕሮጀክቶችን አሁን በቅርቡ በ60 ቀን ውስጥ ማለቅ አለበት ብለን ነው እየሰራን ያለ ነው። በጣም በዚህ ወቅት ላይ ርብርብ አድርገን መጨረስ አለብን።
በክፍለ ከተማው በ60 ቀናት ውስጥ ለማከናወን ከተያዙ እቅዶች መካከል የሸገር ዳቦ ማከፋፈያ ቦታዎችን ከማስዋብ ጀምሮ ተጨማሪ ዳቦ ፋብሪካዎች እየተገነቡ መሆኑን ዋና ስራ አስፈጻሚዋ ተናግረዋል።
ወይ ዝቅተኛ ገቢ ያላቸውን ተጠቃሚ የሚያደርግ ስራ እየተሰራ ነው ያለው። ከ130 በላይ ሰርተን እናስረክባለን ብለን እያሰብን ያለ ነው። ዳቦ ፋብሪካዎች ተጀማምረዋል ሶስት ቦታ ላይ፣ እነሱ በቅርቡ ወደ ምርት ይገባሉ። ግንባታቸውን የጨረሱ ያሉም አሉ። ከዛ ባሻገር ማከፋፈያዎች በየቦታው ዳቦ የሚከፋፈልበት ስራዎችም እየተሰሩ ነው ያሉት። ከዚህ ቀደም የነበሩ ሸገር ዳቦ ባሶች መታደስ አለባቸው በሚልም ስራ እየተሰራ ነው ያለው።
በመርሃ ግብሩ ሌላው የትኩረት አቅጣጫ የሆኑት የምገባ ማዕከላትን ማጠናከር መሆኑን የሚናገሩ ስራ አስፈጻሚዋ በክፍለ ከተማው የሚገኙ የአትክልት መሸጫ ማህበራትን ከማዕከሉ ጋር የማስተሳሰር ስራ እየተከናወነ መሆኑንም ያስረዳሉ።
ሁለተኛውን ያሰብነው የገበያ አትክልት ገበያ ማዕከሉንም ጭምር አንድ እናስተሳስራለን። እዛ አሉ አሁን እነዚህ አትክልት ፍራፍሬዎችን ጭምር ከማዕከሉ ጋር እናስተሳስረዋለን ማለት ነው። ማለት ይጠቅማል ማለት ነው። የሚበላሽ ነገር የሚጠፋ ነገር መኖር ሳይኖር በአግባቡ fresh ሆኖ ሁለቱም በማስተሳሰር የሚሰራበትም ሁኔታ ስላለ እዛም አንድ የምገባ ማዕከል አስበናል።
በፕሮጀክቶቹ መንግስት ከማስተባበር ውጭ ምንም አይነት ወጪ አላወጣም ያሉት ወይዘሮ ነጻነት ይህም ባለሀብቱንና በጎ ፈቃደኞችን በማሳተፍ የህዝብ ጥያቄ መፍታት እንደሚቻል የታየበት መሆኑንም ተናግረዋል።
አሁን የቤቶቹን ግንባታ ግማሹ አሸዋ፣ ድንጋይ፣ ሲሚንቶ በእጅ በዋጋ በምና በሙያ ነው እያገዘን ያለው ማለት ነው። ያው እኛ ለስራ ከወሰንና ወደ ስራ ከገባን ህዝቡ ያግዛል፣ ባለሀብትም ወደኋላ እንደማይል ነው እያየን ያለ ነው ማለት ነው። ሁሉም በቻለው እኔ አንድ ቤት እሰራለሁ፣ ሁለት ቤት እሰራለሁ፣ የዚህን ዋጋ እኔ እሸፍናለሁ ይላል። በተለይ ፕሮጀክቱ ላይ ሄዶ ሲያይ በቃ አሁን የሆነ ፕሮጀክት የሚታይ ስለሆነ ይሄን እናደርጋለሁ ይላልና commitment ኡና ተነሳሽነቱ በጣም ጥሩ ነው። የበለጠ ያበረታታልም ጭምር።
በድምሩ በክፍለ ከተማው ሰውን መሰረት አድርገው እየተገነቡ ባሉ ፕሮጀክቶች እየተገኘ ባለው ውጤት የሕዝቡን ጥያቄ በአጭር ጊዜ መመለስ እንደሚቻል ትምህርት የተወሰደበት መሆኑን ዋና ስራ አስፈጻሚዋ ጠቁመዋል።
ብዙ ነገር መቀየር እንደሚቻል፣ የምንለውን ችግር መሻገር እንደሚቻል ያሳያል ማለት ነው። ቀንና ሌሊት ነው መዋቅሩ የሚሰራው፣ በማደርም ጭምር ነው የተሰራ ያለውና ያው ይህን ያክል ጥረት ከተደረገ ይመጣል ለውጥ ማለት ነው። ደግሞ የማይፈታ ነገርም ደግሞ እንደሌለም እያየን ነው ማለት ነው።